ሰበር መረጃዎች አሉን። የሌቦች አውራው ዳዊት ድሪባ በዳኔ ሁለት ጊዜ የሞት ፍርድ የተፈረደበት ሰው በቁጥጥር ስር ውሏል። ጉዳዩ የሚያስገርመው በኤርፖርቱ ግርግር ውስጥ ስለመኖሩ ነው። ከነ ጆን ዳንኤል ጋር ስድስተኛ ሆኖ የተያዘው እሱ ነው። ጉዳዩ ምንድን ነው? ፌዴራል ፖሊስ የለቀቀውን መረጃ የእኛንም ጨምረን እናቀርባለን። ሌላው ደግሞ እጅግ አስደንጋጩ መረጃ ለሕዝብ ተለቋል። ጉዳዩ ምንድን ነው? ኢትዮጵያ ውስጥ ቫይረሱ ገብቷል። አንድ ሰውንም ይዟል። ብዙዎችንም ይሄ ጉዳይ አስደንግጧል። ሁለቱንም መረጃዎች ወደ እናንተ እናደርሳለን። በመጀመሪያ በዚህ እንጀምራለን። የሌቦች አውራ ቤቢ ፌስ ዳዊት ድሪባ በዳኔ። መቼም ኮከብ ሌባ ዳዊት ድሪባን የማያውቅ የአዲስ አበባ ልጅ የለም። መለስ ዜናዊ እንኳን ፓርላማ ላይ ስሙን በተደጋጋሚ ጠርቶታል። ብርሃኑ ድጋፌ ለዛ ሬዲዮ ፕሮግራም አዘጋጅ ብዙ ፋይል የያዘ ላፕቶፕ ተሰርቆበት ለዳዊት ድሪባ ነግሮት ከሌቦች ጋር ተደራድሮ አስመልሶለታል። ለዚህም ብርሃኑ ድጋፌ የዳዊትን ስም በሬዲዮ ጠርቶ አመስግኖታል። ከአዲስ አበባ እስከ ዱባይ ተመላላሽ አደገኛ ሌባ፣ ከተክለ ሃይማኖት እስከ 24 የተጨበጨበለት ዝነኛ ሌባ ነው ይሉናል። የተክለ ሃይማኖት የከረዩ ሌቦች መሆን የሚፈልጉት role model ኣቸው ዳዊት ነውም ተብሎ ይነገርለታል። ብዙ ጊዜ ታስሮ ከፍተኛ ጥበቃ ከሚደረግበት ቃሊቲ ማረሚያ ቤት ከአራት ጊዜ በላይም እንዳመለጠ ይነገርለታል። ብዙ ፖሊሶች ከሱ ጋርም ይሰራሉ ይባላል። ኤልያስ ድሪባ በዳኔ ከዚህ ቀደም በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ወንጀለኛ መሆኑን ፖሊስ አሳውቋል። ይህንን መስማት በእውነት ይገርማል። አዲስ አበባ ፋና ብሮድካስት ፌዴራል ፖሊስን አጠናቅሮ የለቀቀውን መረጃ እንዲሁ እናቀርበዋለን። በአቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ተደጋጋሚ ወንጀለኛ መሆኑን ፖሊስ አሳውቋል። ይገርማል። ሰሞኑን በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ አንዱ ግንባር ቀደሙ ነው። ተጠርጣሪው ከዚህ ቀደም በአዲስ አበባ ከተማ በ1989 ዓ.ም ጀምሮ እስከ 1999 ዓ.ም በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት በተደጋጋሚ ወንጀለኛ መሆኑን ነው ፖሊስ ያሳወቀው። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ በዕድሜ ልክ ጽኑ እስራት እንዲቀጣ መወሰኑን ከፖሊስ የምርመራ ማህደር ማረጋገጥ መቻሉን ተመልክቷል። ተጠርጣሪ ኤልያስ ድሪባ ወይም ዳዊት ድሪባ በዳኔ፣ ጀማል ኑርና ዳዊት ድሪባ በዳኔ የሚሉ ስሞችን በመጠቀም 11 የጦር መሳሪያ መዝረፍ ወንጀል፣ 6 ቅሚያ ወንጀል፣ 3 ሌብነት ወንጀሎች፣ 3 ሰው መግደል ወንጀል፣ 2 ስርቆትና ቤት ሰብሮ ስርቆት ወንጀሎች፣ አንድ ሐሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀልና አንድ ደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪከርዶች ያሉበት መሆኑንም ተጠቅሷል። ይገርማል። ይቀጥላል። ከዚህ ውስጥ የፌዴራል ከፍተኛ ፍርድ ቤት 22ኛ ወንጀል ችሎት መጋቢት 24 ቀን በዋለው ችሎት ስድስት መዝገቦች ሶስት ጊዜ አጣምሮ ሶስት ጊዜ በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ከፖሊስ የምርመራ ማህደር መዝገብ መቻሉን የፌዴራል ፖሊስም አሳውቋል። ታዲያ ይህ ሶስት ጊዜ ሞት የተፈረደበት ሰው ምን ሲል አዎ ኢትዮጵያ አየር መንገድ ተገኘ? ጉድ ያስብላል። መረጃው ይቀጥላል። እንደገና የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 ቀን 2000 ዓ.ም በዋለው ችሎት በጦር መሳሪያ የታገዘ የዘረፋ፣ ከእስር ቤት የማምለጥና በሌብነት ወንጀል የዕድሜ ልክ ጽኑ እስራት ቅጣት ያስተላለፈበት መሆኑንም ተጠቁሟል። ከዚህም ነው አምልጦ አዎ ከቲክቶከሮቹ ጋር በኢትዮጵያ ኤርላይንስ በኢትዮጵያ አየር መንገድ ጭቅጭቅ በተፈጠረበት ጉዳይ መሃል የተገኘው። ይቀጥላል።
ተጠርጣሪው በውሳኔው መሰረት ማረሚያ ቤት የገባው ይግባኝ ጠይቆ ሞት ፍርዱ ወደ ዕድሜ ልክ የተቀየረለት ቢሆንም በድጋሚ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት ለ17 ዓመታት በማረሚያ ቤት ከቆየ በኋላ በይቅርታ መፈታቱን ተመልክቷል። ጉዳዩ እንዴት እንዴት ነው፣ ፍርዱን እንዴት ነው ተብሎ እዚህ ጋር ሊጠየቅ ይገባል። 3 ጊዜ ሞት ፍርድ የተፈረደበት፣ ዕድሜ ልክ የተፈረደበት፣ በጣም በርካታ ወንጀሎች ያሉበት ይህ ሰው አዎ ተፈቶ ዱባይ ሲምነሸነሽ ቆይቶ አዲስ አበባ ሲወጣ ሲገባ በኢትዮጵያ አየር መንገድ ሲንቀሳቀስ የተናገረው አልነበረም። ያ ምሽት ግን እንዴት፣ ለምን፣ በማን ምክንያት በሚሉ ምላሽ ባልተገኘላቸው ድፍንፍን ባሉ መረጃዎች መሃል ሾልኮ አዎ የኢትዮጵያ አየር መንገድ ከቲክቶከሮቹ ጀርባ ተገኘ። ከዚያ ሁሉ ሰው ስድስቱ ሲፈረድበት ስድስቱ ሲያዙ አንዱ ይሄው ዳዊት ድሪባ ሆኖ ተገኘ። ለምን የሚሉ በርካታ ጥያቄዎችን እኛም ደጋግመን እንጠይቃለን። ምላሹ፣ ሚስጥሩ፣ እውነቱ ምን ይሆን? ቆይቶ የምናደምጠው እውነት ይሆናል። ከነዚህ ጥያቄዎች ጋር ይዤላችሁ የመጣሁትን እዚህ ላይ ቋጫለሁ። እንዲያው ይህን ጉዳይ ካነሳን አይቀር ከቀናት በፊት በኢትዮጵያ አየር መንገድ አውሮፕላን ላይ አምባጓሮ ፈጥሮ የሽብር ወንጀል ምርመራ የተከፈተባቸው 6 ግለሰቦች ላይ የሽብር ወንጀል ምርመራ ሊከፈትባቸው አይገባም ሲሉ ጠበቆች የተከራከሩትን ጉዳይ ወደ እናንተ አቅርቤ ወደ ቀጣዩ የቫይረሱ ጉዳይ እንደረደራለሁ። ስለ ፍርደኞቹ ይሄንን ልበል። ጠበቃ ጀሚል መስፍን መከራከሪያቸውን ያቀረቡት በዮሐንስ ዳንኤል ጆን ዳንኤል መዝገብ ስር የተካተቱ 6 ግለሰቦች በፌዴራል ከፍተኛ ፍርድ ቤት ተረኛ ችሎት በቀረቡበት ወቅት ነው። ከቀናት በፊት ከአዲስ አበባ ወደ መቀሌ ለመብረር በዝግጅት ላይ በነበረው የኢትዮጵያ አየር መንገድ አውሮፕላን ላይ አምባጓሮ በፈጠሩ 6 ግለሰቦች ላይ የሽብር ወንጀል ምርመራ መከፈቱን የፌዴራል ፖሊስ አሳውቆ ነበረ። በዕለቱ አውሮፕላኑ በአካባቢው በነበረው ጭጋጋማ የአየር ሁኔታ መብረር እንደማይችል ቢገለጽም አውሮፕላን ላይ ተሳፍረው የነበሩ ግለሰቦች ከአውሮፕላን አንወርድም በማለት ከአየር መንገዱ ሰራተኞች ጋር እሰጣ አገባው ሲገቡ ማህበራዊ ሚዲያዎች ላይ በተለቀቁ ተንቀሳቃሽ ምስሎች ታይተዋል። ከፍርድ ቤቱ ውሎ በኋላ ጠበቃ ጀሚል ለቢቢሲ ሲናገሩ ደንበኞቻቸው ላይ የሽብር ወንጀል ምርመራ መከፈት የለበትም በማለት የዋስትና መብታቸው እንዲከበር ጭምር መከራከራቸውን ለቢቢሲ ተናግረዋል። ደንበኞቻችን ይላሉ፣ ደንበኞቻችን በሽብር ወንጀል ሊጠየቁ ፈጽሞ አይገባም። በአዋጅ ቁጥር 1197 2012 አንቀጽ 3 መሰረት አንድ ሰው የሽብር ወንጀል ለመፈጸም ተሰባሰበ የሚባለው ተመሳሳይ የሆነ ፖለቲካዊ፣ ሃይማኖታዊና ርዕዮተ ዓለማዊ ለማሳካት አስቦና አልሞ ሲንቀሳቀስ ከሆነ ነው። በዚህ ጉዳይ ግን ደንበኞቻችን የተገናኙት በራሳቸው የተለያየ ጉዳይ ወደ መቀለ ለመብረር ሲሰናዱ ነው ብለዋል። ደንበኞቻቸው አየር መንገድ የተለያየ ምክንያት እየሰጣቸው በረራቸውን አዘግይቶባቸው እንጂ የስድስቱ ሰዎች የበረራ ሰዓት የተለያየ እንደነበረ ጠበቃቸው ጨምረው ተናግረዋል። ስሜታዊ ሆነው አንወርድም ማለታቸው የዲሲፕሊን ጥፋት ነው ያሉት ጠበቃዋ ይህ ጥፋት ፈጽሞ በሽብር ሕጉ መታየት የለበትም ብለዋል። ውረዱ ሲባሉ በእህት ኩባንያቸው አየር መንገድ ስካይላይት ሆቴል አሳድሩን ወይም ትኬታችን ይስተካከልልን፣ በዚህ ምሽት የትም መሄድ አንችልም፣ አንወርድም ነው ያሉት። ይሄ የሚያርፈው በወንጀል ሕጉ አንቀጽ 440 የመንግስት አካል የሚሰጣቸውን ትዕዛዝ አለመቀበል በሚል ነው ብለዋል። ጠበቃዋ እንዳሉት ከሆነ በትላንቱ የችሎት ውሎ ደንበኞቻቸው መጠየቅ ያለባቸው ትዕዛዝ አለመቀበል በሚለው ድንጋጌ መሆኑ አለበት ብለው መከራከራቸውን ገልጸዋል። ይህ ድንጋጌ የሚያስቀጣው እስከ 1 ዓመት ድረስ ነው። እስከ 1 ዓመት ለሚያስቀጣ ወንጀል ደግሞ ዋስትና አያስከለክልም ብለዋል። ጠበቃ ጀሚል ደንበኞቻቸው ቋሚ አድራሻ እንዳላቸው በዋስ ቢወጡ የሚያሸሹት መረጃ አለመኖሩን በመጥቀስ የዋስትና መብታቸው መጠበቅ አለበት ብለው መከራከራቸውን ገልጸዋል። ጠበቃ ጀሚል ደንበኞቻቸው ማህበራዊ ሚዲያን ለበጎ ዓላማ የመጠቀም ታሪክ አላቸው ሲሉ ለፍርድ ቤት ማስረዳታቸውን ጨምረው ይናገራሉ። ዮሐንስ ዳንኤል ከዚህ ቀደም ቦረናና ጎፋ የተቸገሩትን ሲረዳ ነበረ። እንዲሁም ማህበራዊ ሚዲያ ለበጎ ዓላማ ሲጠቀም መቆየቱን ለችሎቱ በአጽንኦት አስረድተነዋል ብለዋል። ፌዴራል ፖሊስ በበኩሉ ተጠርጣሪዎቹ ነሐሴ 16 2016 ዓ.ም አዲስ አበባ ወደ መቀሌ ለጉዞ በተዘጋጀ አውሮፕላን የሲቪል አቪዬሽን ሕግና አሰራር በመጣስ የአየር መንገዱን ደህንነት አደጋ ላይ ለመጣል የደህንነት ባለሙያዎችን በመቅረጽ አየር መንገዱ ላይ ጥቃት ለማድረስ ሲንቀሳቀሱ ነበር ብለዋል። ይህንን ተከትሎም ችሎቱ ፌዴራል ፖሊስ በዮሐንስ ዳንኤል፣ ጆን ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንድወሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነትና ሌኒ ክንፈ በተባሉ ግለሰቦች የተጠየቀውን ተጨማሪ የ14 ምርመራ ማጣሪያ ጊዜ ፍርድ ቤቱ ፈቅዷል። ውድ አድማጭ ተመልካቾቻችን፣ ቀጣዩ ደግሞ እጅግ በጣም ስጋት ውስጥ የሚጥል መረጃ ነው። የሶማሌ ጤና ቢሮ ዓለም አቀፍ የማህበረሰብ ጤና አደጋ ተብሎ በታወጀው ዘንድሮ ፈንጣጣ ኤምፖክስ በሽታ የተጠረጠረ አንድ ግለሰብ በለይቶ ማቆያ ውስጥ እንዲሆን መደረጉን አሳውቋል። ውድ አድማጭ ተመልካቾቻችን፣ ይሄ ጉዳይ ብዙዎችን ስጋት ውስጥ ጥሏል። መረጃውን ከቢቢሲ ደርሶናል። እቀጥላለሁ። በተላላፊው በሽታ የተጠረጠረው ግለሰብ ናሙና ለተጨማሪ ምርመራ ወደ ኢትዮጵያ የሕብረተሰብ ጤና ኢንስቲትዩት መላኩን የክልሉ ጤና ቢሮ ምክትል ኃላፊ አቶ ሞሐመድ አያልኔ ለቢቢሲ ተናግረዋል። የጤና ቢሮ ምክትል ኃላፊ እንደገለጹት የዝንጀሮ ፈንጣጣ ምልክቶች የታዩበት ግለሰብ የተገኘው በክልሉ ቀብሪ በያ ወረዳ ነው። ይሁንና በግለሰቡ ላይ የታየው ምልክት የዝንጀሮ ፈንጣጣ በሽታ ስለመሆኑ እስካሁን ድረስ አለመረጋገጡን አስረድተዋል። አቶ መሐመድ አሁን ገና ምልክቶቹ በዚህ አካባቢ ስላሉ ግለሰቡ እንዲለይ ተደርጎ ናሙና እየተወሰደ ነው ያለው እንጂ ገና ምንም ማረጋገጫ የለም ሲሉ ጉዳዩ የተጠረጠረ እንጂ የተረጋገጠ case አለመሆኑን አስረድተዋል። በሶማሌ ክልል የማህበራዊ ትስስር ገጽ ተጠቃሚዎች ዘንድ የዝንጀሮ ፈንጣጣ ምልክቶች ጋር ተመሳሳይነት ያለው የቆዳ ቁስሎች ያሉበት ግለሰብ ፎቶ በመዘዋወር ላይ ይገኛል። የሶማሌ ክልል ጤና ቢሮ በክልሉ በበሽታው የተጠረጠረው ግለሰብ በማህበራዊ ሚዲያ እየተዘዋወረ ያለው ግለሰብ እንደሆነ አቶ መሐመድ ተናግረዋል። ምክትል ቢሮ ኃላፊው የተጠረጠረው በማህበራዊ ሚዲያ ፎቶ ላይ የነበረው ግለሰብ ነው፣ ግን ያው case ኡ አልተረጋገጠም። ከአሁን በፊት ሁለት የሚመሳሰል በሽታ ታይቷል፣ ግን ሌላ በሽታ ነው የሆኑት። የሚመሳሰሉ በሽታዎች ስላሉ ገና እንደዚህ ነው ለማለት አንችልም። እንዲለይ ተደርጓል። ገና እስከሚረጋገጥ እናያለን ብለዋል። ከግለሰቡ የተወሰደው ናሙና ለተጨማሪ ምርመራ ወደ ኢትዮጵያ የሕብረተሰብ ጤና ኢንስቲትዩት እንዲላክ መደረጉም አቶ መሐመድ አስረድተዋል። ምክትል የቢሮ ኃላፊ በበሽታው የተጠረጠረው ግለሰብ አንድ እንደሆነ ቢገልጹም የክልሉ ጤና ቢሮ ከትላንት በስቲያ እሁድ ምሽት ባወጣው መግለጫ የሁለት ሰዎች ናሙና ወደ ብሔራዊ ላቦራቶሪ መላኩን አሳውቀዋል። ቢሮ በመግለጫው በቀብሪ በያ ወረዳ ያሰማራቸው የጤና ባለሙያዎች የአንድ ቤተሰብ አባላት የሆኑ ስድስት ግለሰቦች ከ2 ሳምንት በፊት በአካባቢው ስጉርታ ተብሎ የሚታወቀው የፈንጣጣ በሽታ ምልክት ታይቶ እንደነበረ ሪፖርት ማድረጋቸውንም አሳውቀዋል። ከ2 ሳምንት በፊት ምልክቱ የታየባቸው እነዚህ ግለሰቦች ከያዛቸው በሽታ መዳናቸውንም መግለጫው ጠቅሷል። ይሁንና ይህ አይነቱ ምልክት አባትና ልጅ በሆኑ ሁለት ግለሰቦች ላይ በድጋሚ መታየቱን የገለጸው ቢሮ ሁለቱ ግለሰቦች ያሉበት ሁኔታ እየተሻሻለ መሆኑን ጠቅሰዋል። ከበሽታው ያላገገሙት ሁለት ግለሰቦች ናሙናው ለተጨማሪ ማረጋገጫ ሲባል ወደ ብሔራዊ ላቦራቶሪ መላኩን ቢሮ በመግለጫው አሳውቋል። ቢቢሲ መረጃውን ለማረጋገጥ ወደ ኢትዮጵያ የሕብረተሰብ ጤና ኢንስቲትዩትና ጤና ሚኒስቴር ያደረጋቸው የስልክ ጥሪዎች ምላሽ አላገኙም። የጤና ሚኒስትር ዶክተር መቅደስ ዳባ ባለፈው ሳምንት ሐሙስ ነሐሴ 16 2016 የዝንጀሮ ፈንጣጣን አስመልክቶ በሰጡት መግለጫ እስካሁን ድረስ በዝንጀሮ ፈንጣጣ የተጠረጠረም ሆነ በበሽታው የተያዘ ታማሚ እንደሌለ አሳውቀው ነበረ። የጤና ሚኒስቴር በበሽታው ወደ ኢትዮጵያ እንዳይገባ ለመቆጣጠር የጎረቤት ሀገር ኬንያ አዋሳኝ በሆኑት በሶማሌ፣ ኦሮሚያና ደቡብ ኢትዮጵያ ክልሎች በሚገኙ የመውጫና የመግቢያ ኬላዎች ላይ የቅኝትና የልየታ ስራዎች እያከናወነ መሆኑን አሳውቋል። ውድ አድማጭ ተመልካቾቻችን፣ ናንቲ ሚዲያ አድማጭ ተመልካቾቻችን፣ እንግዲህ አንድ ሁለት ሶስት እያሉ ተሽሏቸዋልም እያሉ የሚነግሩን ይሄ በሽታ እጅግ በጣም ከባድ ነው። የዓለም ጤና ድርጅት ከ2 ሳምንት በፊት እንግዲህ ነሐሴ 8 2016 ዓ.ም ላይ ይሄ ዝንጀሮ ፈንጣጣ ዓለም አቀፍ የህብረተሰብ ጤና አደጋ ብሎ ያወጀው የበሽታው አዲስ ዝርያ በምስራቅና ማዕከላዊ አፍሪካ ሀገራት በፍጥነት መዛመት ከጀመረ በኋላ እንደነበር ይታወቃል። በሽታው ከተገኘባቸው ሀገራት መካከል ኬንያ፣ ሩዋንዳ፣ ማዕከላዊ አፍሪካ ሪፐብሊክ እና ብሩንዲ የሚገኙበት ሲሆን በዲሞክራቲክ ሪፐብሊክ ኮንጎ ደግሞ ከጥር ወር አንስቶ 14,000 ገደማ ሰዎች መያዛቸው ተረጋግጧል። በአገሪቱ 450 ሰዎች በበሽታው የተነሳ ሕይወታቸው እንዳለፈም ይታወቃል። የቆዳ መቁሰልን የሚያስከትለው የዝንጀሮ ፈንጣጣ በበሽታው የተያዘን ሰው ሊገል የሚችል ነው። በሽታው ከተያዙ ከ100 ሰዎች ውስጥ አራቱ ሕይወታቸው ሊያልፍ ይችላል ተብሏል። ውድ የሀገራችን ሕዝቦች፣ የአሚዲያ አድማጭ ተመልካቾች፣ ጉዳዩ ትንሽ ከበድ ይላል። በተለይ ኢትዮጵያ ውስጥ እርስ በራስ ተሰባስቦ በሚኖርበት ማህበረሰብ ውስጥ ይሄ በሽታ ከገባ እጅግ በጣም አደገኛ እንደሆነ እየተነገረ ነው። ጉዳዩን እዛው ባለበት ለመግታት ትልቅ ርብርብ ያስፈልጋልም። በአሚዲያ ስም ይሄንን እናስተላልፋለን። አብራችሁን ስለነበራችሁ፣ መረጃዎቹን አብራችሁን ስለተከታተላችሁ እጅግ አድርገን እናመሰግናለን። Like፣ subscribe እንደ ሁሌውም ስለምታደርጉ፣ share በማድረግ ለብዙዎችም ስለምታደርሱ እጅግ በጣም ክብረት ይስጥልን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።